የተከበራችሁ የወርቄ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ፈጣሪ ይጠብቃችሁ። ስለመጣችሁ ስለምታበረታቱኝ በጣም ነው የማመሰግነው። ክበሩልኝ። ሰላማችሁ ብዝት ይበልልኝ። በድጋሚ እንግዲህ ዛሬ ናፍቃችሁኛል፣ ናፍቃችሁ መጥቻለሁኝ። አበጣ በጥ ብያለሁኝ። በእውነት ጥርሴ ነው አሞኝ ነው፣ ጉንጬ አብጧል ምናምን ምናምን ማለት ነው። ቢያመኝም ግን እጅ አልሰጥም ብዬ መጥቻለሁኝ። እንዴ መተንፈስ አልተቻለም እኮ። የምንተነፈስበት አጋጣሚ ስናገኝ መጠቀም ወደኋላ ማለት የለብኝም ብዬ እንደዚሁ እንዳበጥኩኝ መጣሁኝ። እና ውዶቼ ስለምታበረታቱኝ በጣም አመሰግናለሁ። አሁንም ድጋፋችሁ አይለይ፣ ሀሳብ አስተያየታችሁ አይለየኝ እላለሁኝ። Like፣ share፣ subscribe እያደረጋችሁ አሁን በግድ አድርጉኝ አይደለም እንዴ? Like አታረጉኝ? ለምንድን ነው like ማታረጉኝ? Like እያደረጋችሁ አበረታቱኝ። Subscribe ያላረጋችሁ subscribe አድርጉኝ፣ ደግፉኝ፣ እንለወጥ። በቃ ሁላችንም YouTuber እንሆን እስኪ ለይለት። እንግዲህ ዛሬ ቅኔ ነው የምንቀኘው፣ የቅኔ ቀን ነው ዛሬ። ወደ መጀመሪያ material አሟልተን ወደ አርዕስተ ዜናችን እንቀጥላለን። መነጽሩ የፓርቲያችን መነጽር ወደ ቦታ ውስጥ የሚመለስ ድረስ በዚህ መነጽር እንቀጥላለን። ግን ይጨንቃል ትንሽ፣ ግን ማሟላት ስላለብኝ አትይ እንደዚህ ሲሆን አይታይም። አይዋ ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራችና አስተዳዳሪ ወርቄ ነኝ። እንደምን ዋላችሁ? አርዕስተ ዜና። ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። ቅመሞች እንዴት ዋላችሁ? ራሳችሁን ጠይቁ። ቅመሞች እንዴት ዋላችሁ? ራሳችሁ ራሳችሁን ካልጠይቃችሁ ማንም አይጠይቃችሁ። ቅመሞች ለራሳችን ቅመም እንሁን። ይህ የተለመደ መፈክራችን ነው፣ የፓርቲያችን መፈክር ነው። ቅመሞች ለራሳችን ቅመም መሆን መቻል አለብን። 75% ለራሳችን ቅመም ነን። 25% በቂ ነው ለሌላ። ሁሌ ማስታወስ ግድ ይለኛል። ወደ ዛሬው እንትናችን ስናልፍ ቅኔ እንዘርራለን፣ እመን ቅኔ እንቀኛለን። አንደኛ፣ ለግድግዳው ነው ወይ የምትቸገሪ? ቆርጬልሻለሁ እንግዲህ ቤት ስሪ ይላል። ከዚህ ውስጥ ህብረ ቃሉን ስምና ወርቅ እናውጣለን። ህብረ ቃል የምንለው እንደተለመደው ሁሌም ሁለት ትርጉም የሚሰጠን ነገር ማለት አንደኛ ፊት ለፊት የሆነ ትርጉም ይሰጣል። አንደኛው እንደዚህ በድብቅ ትርጉም የሚሰጥ ነገር ነው። እንደዚህ እንዴት ላስረዳችሁ እናታችሁ? ህብረ ቃሉ ቆርጬልሻለሁ፣ ሰም እንጨቱን አዘጋጅቻለሁ፣ ወርቅ ያንቺ ነገር በቃኝ ወስኛለሁ። አያችሁት? እዚህ ጋር ቆርጬልሻለሁ ሲል ለቤቱ መስሪያ እንጨት ቆርጬልሻለሁ አለ። እንደገና ሌላ ትርጉም ምን ሰጠን? በቅቶኛል ያንቺ ነገር በቃ ወሽመጤ ተቆርጧል እንደማለት ነው። ሁለተኛ፣ ውሃ ውሃ ይላል ጠጅ እያተኮሰ አሁን ምን ያሸዋል ከጠላ ወዲያ ሰው። ሞክሩ እስኪ እዚህ ጋር ህብረ ቃሉ ከጠላ ወዲያ፣ ሰም ጠላ በመጠጣት በቂ ነው። ወርቁ የጠሉትን ሰው መተው ነው የሚሻለው። አው ሰው ከጠላ በኋላ አያስፈልግም። በቃ ከጠላ ነው መተው። ያን ሰው እየጠላ ነው አብረን መሽለጥለጥ አያስፈልግም። ከጠላ ነው ጠላ ነው፣ አብሮ መሆን አስፈላጊ አይደለም። ጸብ ከሆነ እርቅ እንፈጥራለን፣ ካልሆነ ኸላስ እንደዚያ ነው። ሶስተኛ፣ ለሰሚው እጹብ ነው ላየውም ይደንቃል። እንዴት አንድ አገር ሰው በማዕበል ያልቃል፣ በማዕበል ያልቃል። ልድገመው። ለሰሚው እጹብ ነው ላየውም ይደንቃል። እንዴት አንድ አገር ሰው በማዕበል ያልቃል። ጊዜ ልስጣችሁ እንድትመልሱ። ህብረ ቃሉ በማዕበል፣ በማዕበል፣ ሰም በውሃ ሙላት፣ ወርቁ በመዋሸት። ማዕበል እንግዲህ መዋሸትም ይሆናል ማዕበልም ይሆናል ማለት ነው።
እንደዚህ ስናየው በማዕበል በውሃ ማዕበል ሰው አለቀ። እንደገና በመዋሸትም ሰው አለቀ። እንደዚያ ነው ትርጉሙ። አራተኛ፣ በዚያ በበረሃ በዚያ በንዳድ እረ ጥላ ጥላ ቁረጥልኝ ሆድ። ልድገመው። በዚያ በበረሃ በዚያ በንዳድ እረ ጥላ ጥላ ቁረጥልኝ ሆድ። ህብረ ቃሉ ጥላ ቁረጥልኝ፣ የሚጠለል ጥላ ማለት እንደ ጥላ ማለት ነው። አሁን ጥላ እናንተ የምታውቁት የተገዛ ጥላ ነው። እኛ ሀገር ጥላ የዛፍም ጥላ ቆርጠን እንደዚህ እናጠላለን። እኛ የገጠር ልጆች ማለት ነው። ከተሜ እንደዚህ አይነት ነገር ላይገባው ይችላል። ሰም ከፀሐይ መከላከያ ጥላ። ወርቅ የወደዱትን ሰው ጠልቶ መተው። በትክክል እንወዳለን፣ ከጠላንም ደግሞ እንጠላለን። የተወደደ ሁሉ ተወዶ አይኖርም። መጥላትም ይቻላል። መጥላትን እያበረታታው ሳይሆን በቃ የማይሆን ነገር ከሆነ እንጠላለን። አምስተኛ፣ ለተገፋ ሁሉ ፍርድ እንዳይታጣ ድመት ሌሊት አይሂድ አይጥም ቀን አይምጣ። ለተገፋ ሁሉ ፍርድ እንዳይታጣ ድመት ሌሊት አይሂድ አይጥም ቀን አይምጣ። ህብረ ቃል አይጥም ቀን፣ አይጥም ቀን ማለት አሁን አይጥም የማይጥም ቀንም አለ ማለት ነው። አሁን አይጧም ቀን አትምጣም ነው፣ የማይጥም ቀንም እንዳለ ትርጉሙ ያስተላልፋል። ሰም አይጥ በብርሃን ከጉድጓድ አይውጣ። ወርቁ መጥፎ ዘመን አያሳየን። አይጥም ማለት የማይጥም ነገር ማለት የማይጥም ስንል ያው ጥሩ ያልሆነ ነገር ማለት መጥፎ ያው እንደዚህ ይገባችኋል አይደል? እንደዚሁ መረዳት ትችላላችሁ በ normal ራሱ ማለት ነው። እኔ ማብራራት ብዙም አይጠበቅብኝም። እዩልኝ ስሙልኝ የኔ ዱቄት ልም ነው ተገረዳደፈ የሚለኝ ሰው ማን ነው? ልድገመው። እዩልኝ ስሙልኝ የኔ ዱቄት ልም ነው ተገረዳደፈ የሚለኝ ሰው ማን ነው? ህብረ ቃሉ ተገረዳደፈ። ተገረዳደፈ ማለት ያኔ በደንብ ያልደቀቀ ግርድፍ ግርድፍ ያለ ነገር ነው። ሰም ሽርክት ሆነ አልደቀቀም። በእኛ አማርኛው ሽርክት ወይ ዱቄቱ አልደቀቀም ሽርክት እኮ ነው አድቀቀው ምናምን ነገር እንላለን ወፍጮ ቤት ስንሄድ ማለት ነው። መገርደፍ መሸርከት ዘሲም። ወርቁ ተገረደ ተገረደ አደፈ ከገረድ ጋር ተኛ። ተገረድ አደፈ ተገረድ ጋር ተኛ ወርቁ። ይሄኛው ነገር ግልጽ አልሆነልኝም፣ ራሳችሁ ግልጽ አድርጉት። እሺ እንቀጥላለን። ለእነዚህ ፋሽስቶች መድኃኒት ስጧቸው፣ የሚያስቀምጥ ሳይሆን የሚያስመልሳቸው። ህብረ ቃሉ የሚያስመልሳቸው፣ ፋሽስት መመለስ አለበት። መድኃኒት ብለን ሰጥተን እንዲመለሱ ማድረግ አለብን። ሰሙ የሚያስታውክ መድኃኒት፣ ማስመለስ ማስታወክ the same ስለሆነ ወርቁ ወደ ሀገራቸው የሚወስዳቸው መድኃኒት ስጧቸው፣ ተንቀዥቅዠው እንደመጡ ተንቀዥቅዠው እንዲመለሱ ማለት ነው። ተመልሰዋል። እሱንም አይተናል በተግባር በመጡበት እምዬ ምኒልክ ቂጥቂጣቸውን እየወጋ ወደ ሀገራቸው መልሷቸዋል። ተመልሰዋል። ለዛሬ የነበረን ቆይታ እዚህ ላይ ያበቃናል። ውዶች ስላዳመጣችሁኝ በጣም ነው የማመሰግነው። ቅመሞች ለራሳችን ቅመም እንሁን የፓርቲያችን መፈክር ነው። እንደተለመደው ቅመሞች ተይዘን ወደፊት፣ ሁላችንም ተይዘን ቅመሟም ቅመሙም ተይዘን ወደፊት መሄድ አለብን። ስለነበረን ቆይታ በጣም አመሰግናለሁ። በያላችሁ በሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሆንላችሁ።